አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ውዶቼ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት ናችሁ? እንዴት ቆያችሁ? ከእኔ ጋር በጣም ደህና ነኝ አልሐምዱሊላህ። ወንድማችሁ ባለሙያውና ሸፍ ያሲን ነኝ። ዛሬ እንግዲህ ከአንዲት የመዳም ቅመም ጋር እንጀራ ጋገራ ልንወዳደር ነው ማለት ነው። ሁላችሁም በስነ ስርዓት ተከታተሉ። መጀመሪያ ለሳቅ ጎጆ ቤተሰብ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። አሁን ዳይ ቅድማ ለሴት እንስጥ መሰለኝ። እዚህ ጋር ሰሳሰሳ አድርገን መጀመሪያ የመዳም ቅመም ሙያ አይተን እንመለስ። ቀጣይ የኔን
ሰሞኑን ሴቶች እንጀራ ሲጋግሩ አይቼ፣ ማለት የፉርኖ ዱቄት እንጀራ ሲጋግሩ አይቼ ልሞክረው ብዬ እኔም ሞከርኩኝ። ጥሩ ነው። አይን የሚያወጣ አለው፣ አይን አለው። ቢያንስ እንደ ቂጣ አይደለም፣ አይን አለው። Okay፣ መሞከር ራሱ ጥሩ ነው በሚለው ሳየው አይሆንም። ስለዚህ እህል አይጣልም አይደፋም የሚባል ነገር ስላለ እበላዋለሁ። ስለዚህ ክሬፕስ ይሆናል ማለት ነው። ገለብጠዋለሁ። ስለዚህ እበላዋለሁ። ሁለተኛ ሙከራ ሞክራለሁ። አሁን ቅድም ላይ በደንብ ጋር አላረኩም ነበር። አሁን በደንብ ጋር አደርገዋለሁ። ስለዚህ በዘይት አርኩና አሰስኩኝ። ሙከራ ሁለት ይቀጥላል። እንደዚህ ከጋልኩ በኋላ ጋገርኩኝ። ቅድም ዝም ብዬ አልከደንኩትም ነበረ። አሁን አይና እያወጣ ነው በደንብ ከቅድሙ ይመስለኛል። ስለዚህ ብከድነው ጥሩ ነው ብዬ ከደንኩኝ። ስከፍተው እንደምታዩት ብዙ ከቅድሙ ብሶበታል። Okay፣ ስለዚህ አሁንም ክሬፕስ ነው። አሁንም አይጣልም፣ እበላዋለሁ። ሙከራ ሶስት አደርጋለሁ። ሙከራ ሶስት አሁን በደንብ ጋል አደርገዋለሁ። አሰስኩኝ። እንደሚታየው በጣም ይጨሳል ከቅድሙ። ስለዚህ ጋል አድርግቼው ልሞክረው ብዬ ነው። ጋገርኩ። አነሳ አድርግቼ ክዳኑ እንዲሆነው ብዬ ክዳን ስለሌለኝ ሰፋ ያለ ከደንኩት። ተስፋ ያለው ይመስላል። ይሄ እየተማርኩ ሙከራ ይሄ እኮ ነው። በቃ በተደጋጋሚ ሙከራ። መሀል ላይ ተስፋ አለው። በቃ እንጀራ ይመስላል መሀል ላይ፣ ሌላው ነው ያልሆነው። ስለዚህ ይሄም ገልጬ ቂጣ አድርግቼ እበለዋለሁ። ሙከራ አራት። አሁን በጣም አጋልኩት በቃ እና ሙሉ ጋገርኩኝ። ሊጡን ደግሞ አቅጥኘዋለሁ ከቅድሙ እና ጥሩ ይመስላል። ግን ሊጡን በጣም ስላበዛሁት መጥበሻ አንሳት ሊጡ ስለበዛ አይሆንም። ይሄም ሌላ ጊዜ።
እኔ አንቺ ባል ብሆን በዱላ ገላብጫ ገላብጫ ጠዋት ተነፊ ስታለሽ ራስሽን እናትሽ ቤት ነበር የምታገኙ። እኔ እኮ ሴቱ ነው እንዲሁ እንዴት ሙያ ይጠፋችኋል። ለማንኛውም የእሷ ዱቄት ስላልታመሰ እስቲ እኔ የኔም ዱቄት አልታመሰም። ዝም ብዬ ነጭ ዱቄት ነው፣ ነጩን ነጩን እንዳለ ዝም ብዬ ሳላምስ ምናምን ነገር ነው እንትን ያልኩት። ብስሚላ ምናምን ነገር ጀዋሉን እዚህ ጋር ካሜራ የሚይዝልኝ የለም። ምንም እኮ ከእሷ አልተሻልኩም። በጆክ ነው የማሰፋው። የኢትዮጵያ ቀርታ አስመሰልኩት ወገን። ለማንኛውም ተዋራ ሲማሉ ሙላው። የማንኛውም የኔ እንጀራ በአንዴ ተስፋ ይኖረዋል ብዬ አስባለሁኝ። Wow፣ አይን አወጣ እናንተ። ለማንኛውም እኔ የታመሰ እንጀራ ምናምን ነገር ነበር የምጋግረው፣ ግን የኔ በጣም አይን አወጣ ምናምን በአንድ እጄ ጀዋል በአንድ እጄ እንትን ስለሆነ አሰፋፉ ጋር በጣም ችግር አለ። ሲቀጥል ደግሞ የማዞር ችግር አለብኝ። ለማንኛውም ቅመሞች እስቲ ይሄንን ሙያ አውልኝ ከእሷና ከኔ። እንግዲህ እሷ ሶስት እንጀራ ነው አራት እንጀራ ሙሉ እያሰፋች እየገለበጠች፣ ሲጀመር እንጀራ ተብሎ የሚገለበጥ ነገር የለም። የሚገልበጥሽና ዲያቦ ነበር የሚገለበጠው እኔ የማውቀው ዲያቦ ነው ምናምን እሱ ነበር ሲገለበጥ የማውቀው። ተመልከቱ የኔ እንጀራ አይን አለው እንግዲህ እንትን ነው አብዛኛው filter ነው፣ filter አድርጌበት ነው። ቆይ filter ኡ መጨረሻ ላይ ቀንስላችኋለሁኝ። እና እንደዚህ የሚያምር እንጀራ ሲተመልከቱት እንግዲህ ከመዳም ቅመምና ከኔ እንጀራ የሚያምረውን እናንተ ለሀቂቀት ፍረዱ ማለት ነው። ካሜራ በእጄ ስለያዝኩኝ የማዞር ችግር በጣም እየተፈታተነኝ ነው። እና ምን አደርገዋለሁ መሰላችሁ? እንጀራው እንዳይወፍርብኝ ተወት አደረገውና ከዛ እስበሱ አናካካዋለሁ ነው የሚባለው፣ አዳረሰዋለሁ። ዝሮ ለማንኛውም ዛሬ ሙሉ ምሳ አሰራሬን ነው የማሳያችሁ። ሙሉ ማለት ተነወጧ ምናምን ነገር ከሸን ያለች አጠር መጠን ያለች የወንድ ላጤ ምሳ ነው። ተመልከቱ የኔ እንጀራውን አያችሁት? አይን አለው። ካሜራውን እንትን ስለው filter ኡን ሳነሳው በጣም አይን አለው። ከዛ ከሷ እንጀራ እንግዲህ ተመልከቱ ይሄ ስንት እጥፍ እንደሚሻል ቅመሞች። እና እስቲ ውጩን ጎብኘት እናድርግ እንጀራችን እስከሚደርስልናል እና ውጩን እንደዚህ ጎብኘት ብናደርገው ጠዋት ነው። በጣም ደስ የሚል አየር አለው። አቤት ሙቀቱ ትንሽ ረፈድ ካለ አይጣልባችሁ እንጂ።
እና ይህን ይመስላል ሰፈራችን፣ እልም ያለ በረሃ ነው ያለ ነው። እና እንጀራችን አረረ፣ ወደ ቤታችን እንመለስ። እና ውድድሩን እንግዲህ በሚገባ እዋጣለሁ ብዬ አስባለሁ። እንግዲህ እናንተ ናችሁ ከመቶ ስንት እንደምትሰጡኝ አላውቅም። የእሷን እንጀራ አይታችኋል፣ የእሷን አይታችሁ የኔን እንትን በሉ። እንደገና በቲክቶክ ብዙ ልጆች እንዴት ነው የሚሰራው ምናምን ነገር ያሲን ብላችሁ ጠይቃችሁኛል። ኢንሻአላህ ይሄን ሳይሆን እንዴት አድርጋችሁ አምሳችሁ ጠቆር ያለ እንጀራ መጋገር እንደምትችሉ እሰራላችኋለሁ። ቪዲዮ እያመስኩ ምናምን ነገር ተመልከቱ። አይኑ ማሻአላህ ደግሞ ስስ ነው ምናምን ደስ ይላል የምር። ያው ተመንጣቱ በቀር አላመስኩትም ዱቄቱን እስከ ዛሬ እያመስኩ ነበር እንጀራ መጋግረው። እና እንደዚህ የሚያምር እንጀራ የቆሎ አይን ነው የዶሮ አይን የመሰለ። ለማንኛውም ቅመሞች ምሳ ከእኔ ጋር ናቸው ዛሬ። ተመልከቱ። አያምርም ቅመሞችዬ? አረ ያምራል በሉ፣ አረ ያምራል በሉ ተው። የምርም በጣም ነው የሚያምረው። ላለማካበድ በጣም ያምራል። በ filter ስላደረኩ ቅድም አይን የሌለው ይመስል ነበረ፣ ግን ያምራል እንጀራው ተመልከቱ። ያው ትንሽ የኢትዮጵያን ካርታ እያስመሰልኩ ሸጠጥ ምናምን አደርገዋለሁ። አስተፋፍ ችግር ነው። እሱን ደግሞ ይስተካከላል። አረ ያሴን አሳምረህ አስፋው። ወይኔ በሳቄ ነው። እና በቃ ለማንኛውም እንደዚህ አድርጌ አሰፋሁት። ውድድሩን እንደማሸንፋት ስላወቅኩኝ ብዙም እንጀራው ላይ ይሄ እንትኑ ላይ focus አላረኩም። የምር ዋናው አይኑ ነው። ምን style ኡ ምን ይሰራል? ለማንኛውም እንደዚህ አድርጌ ከነጭ ዱቄት ምርጥ እንጀራ ጋግሬያለሁኝ ውዶችዬ። እናንተም እየጋገራችሁ ብሉ። የመዳም ቅመሞች መዳም ቤት በጣም መስራት ትችላላችሁ። ይቺ ሳች እንትኗ ታለቻችሁ በጣም ቀላል ነው የምር። ትንሽዬ እርሾ ምናምን ታደርጋላችሁ። ትንሽዬ ሳታበዙ ማለት ነው። እርሾ አድርጋችሁ የእንጀራ አምሮታችሁን እንትን ማለት ትችላላችሁ። በተለይ ጠለብ ቤት ያላችሁ እና አንዳንድ መዳም ቅመሞች ደግሞ እንጀራ አይገለበጥም። እባካችሁ ሙያ ልመዱ። ባል ታገባላችሁ፣ ነገ ነገ ባል ታገባላችሁ። ሙያ ከሌለሽ እንደ ንፍጥ አውጥቶ ነው እናትሽ ቤት የምመልስሽ። እና ይቺ የመጨረሻ እንጎቻ ናት። እንጎቻ የለመዳችሁ እናታችሁ ጋር በዚህ ስላስታውሳችሁ በርበሬ ነስንሼ ልበላ ነበር። በርበሬን ጨርሻለሁ። ሻወር ኢትዮጵያ ገብቶ እና በርበሬ የለኝም። በርበሬ ጨርሻለሁ። እንዲህ አድርጌ እንጀራዬን ጨራርሼ መጥበሄን አጸዳዳሁኝ ምናምን። እና አሁን ምንድነው ቀጣይ ውሃ እናሞቃለን በገላያ። ከዛ ያቺ የፈረደባት ፌመሷ ድስታችን ትመጣለች አሁን። እና እዚህ ጋር ድንቻችንን ጣል እናደርጋለን። የምንሰራው አጠር መጠን ያለች በግማሽ ድንችና በአንድ ሽንኩርት አጠር መጠን ያለች የምስር ወጥ ነው የምንሰራው፣ ወይም አዴስ ማለት ነው። አዴሳችንን ምንድነው ረዝም ባኒ ሂጂ ደግሞ ስተራ ውስጥ ተይኖ ዝም የመጣሽው። እና እንደዛ አድርገን ድንቻችንን እና እንትናችንን ባረካት ነው የቆረጥነው። እንደዚህ ይሻላል ቶሎ ስለማይበስል ቶሎ ይበስልልኛል ብዬ በስስ በስሱ አደረኩትኝና ልክ እንደ ችፕስ ማለት ነው። እና እንደዚህ አድርጌ ዘይቴን ጨመርኩኝ። ከዛ አቁላላለሁኝ ምስሬን እዚህ ጋ ወይም አዴሴን እዚህ ጋ ውሃ አድርጌ ፍጥቅ አድርጌ አጥበዋለሁኝ ማለት ነው። እና ምርጥ የሆነች ጣፋጭ የሆነች ምስር ወጥ ነው የምንሰራው። ተከታተሉኝ። በርበሬ የለም ግን በእንትን ነው የምንሰራው። በዚህ ጋር ባህራት ጨመርኩኝ። ባህራት ምንድነው? በኢትዮጵያ ባህራት ነው እኔ በዚህ ሀገር የማውቀው። ያው ቅመም ነው ይጣፍጣል። ሩዝ ምናምን ነገር ሲሰሩበት እና እኔም እጠቀመዋለሁ ለምስር ምናምን አሪፍ ነው። እና ባህራቴን እዚህ ጨመርኩኝ። ይቺ ደግሞ ሳልሳ ወይም ጢማጢም ናት፣ የተፈጨ ጢማጢም። ከዛ ይሄንን እንደዚህ አድርገን በበርበሬው እግር ሳልሳችንን እንጨምራለን። ሰው ባለው ነው እናቴ፣ ሰው ባለው ነው። ፌመሷ ድስታችንን አስታወሳችኋት? ግጣሟም አለች እኮ አልተቀየረችም። ድህነት አላለፈም በእኛ ጋር። እና እንደዛ አድርጋችሁ እንትናችንን ሳልሳችንን እና ድንቻችንን በአንድ እናቁላላለን እናቁላላለን። እዚህ ጋር ምስራችንን አጣጠብን ጨረስን። እና ውሃ ትንሽ ጣል አድርጌበታለሁኝ ያው ከካሜራ ጀርባ ማለት ነው። እንደዚህ በሚገባ ተንተክትኮ ድንቹ መብሰል ጀምሯል። ከዛ በኋላ ምንድነው የምናደርገው? አዴሳችንን እንጨምረዋለን። ከዛ አዴሳችንን እንደዚህ ተጨመርን በኋላ ቀጣይ ምንድነው ስራችን? ነጭ ሽንኩርትና ጨው ነው የቀረን፣ ሌላ ምንም አያስፈልግም። ውሃ ጣል አደረግበትና ከዛ ውሃ ከጣልኩበት በኋላ ከዲና አድርጌ እኔ እሳቱን ቀንሼ ሻወር እገባለሁ ዛሬ ጁምአ ስለሆነ። ከዛም ከሻወር መልስ ስመጣ ወጣችንን እስቲ እንየው። ሻወር ገብቼ ዛሬ ያው ጁምአ ስለሆነ ከፈት ሳደርገው ማሻአላ እየተንተከተከች ነው፣ ትስቃለች ምናምን ነገር እያለ እና ያው ምርጥ ወጥ ናት። ያው እኔ በልቼ ነው ይሄን ቪዲዮ እየሰራሁላችሁ ያለሁት። መጨረሻም ወጣችንም ደረሰ፣ እንጀራችንንም አወጣጣንና ወጣችንን እንደዚህ አድርገን ዝርግፍ እናደርጋለን። አያምርም? Wow ማሻአላህ ተባረካላህ። ለማንኛውም እንደዚህ ባለሙያ ነኝ እኔ ያሲን መሐመድ። ሴቶች እየመጣችሁ ከያሲን ቤት ያሲን እንትን ምንድን ነው የሚባለው? ሞዴል ነው አይደለም፣ ምንድን ነው ሸፍ ያሲን እያላችሁ ዩቱብ ላይ እየመጣችሁ search እያደረጋችሁ ሙያ ከኔ መማር ትችላላችሁ። እንጀራ አይገለበጥም እና አንኩር እባካችሁ ሙያ ከኔ ተማሩ፣ ነገ ባል ታገባላችሁ እላችኋለሁ። ቅመሞች የዛሬ ቪዲዮአችን ይህን ይመስላል። ሙያ ማን በለጠ? ከኔና ከመዳም ቅመሟ ማን በለጠ? እንግዲህ እናንተ መልሳችሁን በ comment እወዳችኋለሁ።